ጤና ይስጥልን የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱን ዜናዎች እነሆ። እመቤት አክሊሉ ነኝ። እስከ ፍጻሜው ድረስ አብራችሁን ሁኑ። የፌዴሬሽን ምክር ቤት በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ስር የሚገኙ 6 ዞኖችና 5 ልዩ ወረዳዎች ያቀረቡትን በጋራ የደቡብ ኢትዮጵያ ክልል የመመስረት ጥያቄ ላይ ተወያይቶ ህዝበ ውሳኔ እንዲካሄድ ወሰነ። ቀሪዎቹ የሀዲያ ዞን፣ ሀላባ ዞን፣ ከምባታ ጠምባሮ ዞን፣ ጉራጌ ዞን፣ ስልጤ ዞንና የም ልዩ ወረዳ በነባሩ ክልል ይቀጥላሉ ተብሏል። ምክር ቤቱ በዛሬው ዕለት እያካሄደ ባለው አስቸኳይ ስብሰባ ከቀረበው የውሳኔ ሀሳብ አስቀድሞ በማንነት አስተዳደርና የወሰን ግንባታ ጉዳዮች ቋሚ ኮሚቴ በኩል በደቡብ ክልል 10 ዞኖች አቅርበው ስለነበረው በተናጠል እንደራጅ ጥያቄና ይህንኑ መሰረት በማድረግ ምላሽ ለመስጠት የተከናወኑ ተግባራት ዝርዝር አቅርቧል። በዚህም የክልልነት ጥያቄ ከቀረበበት ጊዜ ጀምሮ የተለያዩ ስራዎች ሲከናወኑ ቢቆይም በተለይም ባለፉት 3 ወራት ዝርዝር የዳሰሳና መነሻ ሀሳብ እንዲቀርብ መደረጉ ተመላክቷል። በመነሻ ሀሳቡ በወጡት እቅዶች ውስጥ መሰረታዊ ሀሳቦች ቀርበዋል። በዚህም በተያዘው በጀት ዓመት ጥያቄዎቹን የሕዝብን ጥቅም በሚያስከብር መልኩ መልስ እንዲያገኙ ማድረግና ዞኖቹ ከተናጠል ይልቅ በክላስተር ቢደራጁ ዘርፈ ብዙ ጠቀሜታ የሚኖረው መሆኑ ተጠቁሟል። በፌዴራል የዳኝነት አካል ውስጥ ስለሚታዩ የሙስና ተግባራት መከላከያና መቆጣጠሪያ ማስፈጸሚያ ደንብ መደንገጉን የፌዴራል ፍርድ ቤት አስታወቀ። የፌዴራል ፍርድ ቤቶች ባለፉት 4 ዓመታት ነፃ፣ ቀልጣፋ፣ ውጤታማ የዳኝነት አገልግሎት ለመስጠት የሚያስችሉ የሕግ ማዕቀፎች የማሻሻል አሰራርና ስርዓቶችን የመዘርጋት ተግባራትን ሲያከናውኑ መቆየታቸውን የፌዴራል ፍርድ ቤት ለጣቢያችን በላከው መግለጫ አመላክቷል። በዚህ ደንብ ውስጥ ማንኛውም ሰው ጥቆማ የሚሰጥበት ስርዓት ከመዘርጋቱ ባሻገር በዳኞች አስተዳደር ጉባኤ ስር ጥቆማ የሚቀበልና የሚተነትን ልዩ ክፍል እንዲያደራጅ፣ የጥቆማ ክፍሉ በሚያቀርበው የውሳኔ ሀሳብ መሰረት የዳኞች አስተዳደር ጉባኤ የዲሲፕሊን ክስ እንደሚያቀርብ፣ የወንጀል ጉዳይ ከሆነ ደግሞ ጉዳዩ ለፖሊስና ለአቃቤ ሕግ እንደሚተላለፍም አዲሱ ደንብ ይደነግጋል። አዲሱ ደንብ ጥቆማው ሚስጥራዊ ስለመሆኑ እንዲሁም ስለ ጠቋሚዎች ግዴታና ስለሚደረግላቸው ጥበቃም ያትታል። በተጨማሪም የተሰጠ ጥቆማ ቢበዛ በ4 ወራት ውስጥ ተተንትኖ ደንቡ የሚያስቀምጣቸው ተከታይ እርምጃዎች ሊወሰዱ የሚገባ መሆኑንና በደንቡ ውስጥ የተቀመጡ ተግባራትን ለማከናወን እንዲያስችል በየደረጃው የሚገኙ የፍርድ ቤት ፕሬዝዳንቶች፣ የሚመለከታቸው አካላት በቁርጠኝነትና በትብብር መስራት የሚገባ ስለመሆኑ ደንግጓል። የቤኒሻንጉል ጉሙዝ ክልል መንግስት በክልሉ ከፍተኛ የወርቅ ክምችት በሐምሌ ወር ቢመረትም ወደ ብሔራዊ ባንክ አለመግባቱን አስታወቀ። የተመረተው ወርቅ በህገወጥ መንገድ ወደ ጎረቤት ሀገር ጭምር እየተወሰደ መሆኑም ተገልጿል። የክልሉ መንግስት በህገወጥ መንገድ ወርቅ ያዘዋውራሉ ያላቸው ላይ እርምጃ እየወሰድኩ ነው ብሏል። ሰሞኑን በክልሉ አሶሳና አካባቢው ላይ በተደረገ ማጣራትም 40 በሚደርሱ ላይ እርምጃ መወሰዱን የክልሉ የማዕድን ሀብት ልማት ኤጀንሲ አመላክቷል። የወርቅ ክምችት ከክልሉ ወደ ሱዳን በህገወጥ መንገድ እየተወሰደ መሆኑም ተጠቁሟል። በኤጀንሲው ኃላፊ አቶ ናስር መሐመድ ከፍተኛ መጠን ያለው ወርቅ በህገወጥ መንገድ እየሸሸ መሆኑ ተናግረዋል። በዚህ ወር ውስጥ ባንክ እየገባ አይደለም፣ እንዲሁም በከፍተኛ ሁኔታ እየተመረተ እንደሆነ ግልጽ መረጃ አለ። ሲፈልጉ ወደ ሱዳን ያሸሻሉ፣ ሌላው ደግሞ በጥቁር ገበያ በተለያየ የሌብነት መንገድ ተጠቅመው ያሳልፋሉም ብለዋል። በቤንሻንጉል ጉሙዝ ክልል 130 የሚደርሱ ማህበራት በወርቅ ልማት ተሰማርተው እንደሚገኙ የክልሉ የማዕድን ሀብት ልማት ኤጀንሲ አመላክቷል። የክልሉ ሰላም ግንባታና ጸጥታ ቢሮ ህገወጥ ወርቅ አዘዋዋሪዎችን ለመቆጣጠር የማዕድን ተቆጣጣሪ ግብረ ኃይል አደራጅቼ ወደ ተግባር ገብቻለሁ ብሏል። በዘንድሮ ዓመት እስከ ሰኔ 2014 ዓ.ም ድረስ በክልሉ በባህላዊ ወርቅ አምራቾች በኩል 23 ኩንታል ወርቅ ወደ ብሔራዊ ባንክ መግባቱንም የክልሉ ማዕድን ሀብት ልማት ኤጀንሲ አስታውቋል።
በጉራጌ ዞን በሚገኙ ወረዳዎችና ከተማዎች መንግስታዊም ይሁን መንግስታዊ ያልሆኑ ስብሰባዎች እንዲሁም ውይይት ማድረግ መከልከሉን የደቡብ ክልል ኮማንድ ፖስት አስታወቀ። ከዛሬ ነሐሴ 12 ቀን 2014 ዓ.ም ጀምሮ ተግባራዊ የሚደረገው ክልከላው የንግድ ሱቆችንና ተቋማትን ያለምንም ምክንያት መዝጋት እንደማይችል የተገለጸ ሲሆን ሰልፍና መሰል እንቅስቃሴዎች ማድረግም እርምጃ እንደሚያስወስድ ኮማንድ ፖስቱ አስጠንቅቋል። በተጨማሪም የሞተር ሳይክል እንቅስቃሴ እስከ ምሽቱ 1 ሰዓት ድረስ ሲሆን የባለሶስት እግር ተሽከርካሪ ባጃጅ አገልግሎት መስጠት የሚችሉት እስከ 2 ሰዓት ድረስ ብቻ መሆኑን አሳውቋል። በኮማንድ ፖስቱ የሚተላለፉት ትዕዛዛትን በሚተላለፉ አካላት ላይ እርምጃ እንደሚወሰድ ማስጠንቀቁን በወልቂጤ ከተማ ኮሚኒኬሽን ገጽ ላይ የሰፈረው መረጃ ያሳያል። በተያያዘ ዜና ከጉራጌ ዞን ምክር ቤት የቀረበለትን በክልልነት የመደራጀት ውሳኔ ሀሳብ የፌዴሬሽን ምክር ቤት በዛሬው ዕለት ነሐሴ 12 ቀን 2014 ዓ.ም ተሰብስቦ ሊመክርበት ቀጠሮ መያዙ ይታወሳል። በሲዳማ ብሔራዊ ክልላዊ መንግስት በአራት ዞኖችና በአንድ ከተማ አስተዳደር እንደሚዋቀር የክልሉ ምክር ቤት አፈ ጉባኤ ፋንታዬ ከበደ አስታውቀዋል። ከ2 ዓመታት በፊት 10ኛው ክልል ሆኖ የተመሰረተው ሲዳማ ዞኖቹን ሳያዋቅር የቆየ ሲሆን የአሁኑ አደረጃጀት ምጣኔ ሀብቱን ለማሳለጥ፣ አገልግሎቶቹን በቅርበት ለማግኘትና ከፍተኛ ነው የሚባለውን ስራ አጥነት ለመቀነስ ሊያግዝ እንደሚችል ያላቸውን ተስፋ ነዋሪዎች ተናግረዋል። በሌላ በኩል መዋቅሩ ጉቦን ለመሳሰሉ ብልሽት መንስኤ እንዳይሆን መጠንቀቅ እንደሚያስፈልግ አንዳንድ ምሁራን ለቪኦኤ ባካፈሉት ሀሳባቸው አስጠንቅቀዋል። በበጀት ዓመቱ ከደንበኞች የመጣን ጥቆማ ጨምሮ ተቋሙ ያስቀመጠውን የውስጥ አሰራር ስርዓት ያላከበሩና የስነ ምግባር ጥሰት በፈጸሙ 1050 አመራርና ሰራተኞች ላይ የተለያዩ አስተዳደራዊ እርምጃዎችን መውሰዱን የኢትዮጵያ ኤሌክትሪክ ኃይል አገልግሎት አስታወቀ። ተቋሙ የተጠያቂነትን ስርዓት ለማስፈን በሰራው ስራ ከባለድርሻ አካላት በተሰጡ 145 ጥቆማዎች 221 አመራርና ሰራተኞች ላይ ማጣራት ተካሂዶ 120ዎቹ ላይ አስተዳደራዊ እርምጃ የተወሰደ ሲሆን ቀሪ 101 የሚሆኑት ደግሞ በተቋሙ የዲሲፕሊን ኮሚቴ በመታየት ላይ እንደሚገኙ አገልግሎቱ ገልጿል። የኢትዮጵያ ኤሌክትሪክ ኃይል አገልግሎት በ2014 ዓመት እቅድ አፈጻጸምና በ2015 በጀት ዓመት እቅድ እንዲሁም በአጠቃላይ አገልግሎት አሰጣጥ ዙሪያ ጋዜጣዊ መግለጫ ሰጥቷል። መግለጫውን የሰጡት የተቋሙ ዋና ስራ አስፈጻሚ አቶ ሽፈራው ተሊላ እንደገለጹት ተቋሙ ከኢነርጂ ሽያጭ ለመሰብሰብ ካቀደው 23.84 ቢሊዮን ውስጥ 20.94 ቢሊዮን ብር በመሰብሰብ 88% አፈጻጸም አስመዝግቧል። በሌላ በኩል የኃይል መቆራረጥ ችግር የተከሰተበትን አካባቢ በማዕከል ደረጃ ለማወቅ የሚያስችል የስካዳ system ተግባራዊ የማድረግ ስራ እየተሰራ መሆኑ ተመላክቷል። ተቋሙ በ2015 በጀት ዓመት ከአጠቃላይ አገልግሎቶች 43.1 ቢሊዮን ብር መሰብሰብ፣ የኢነርጂ ሽያጭ ገቢ ስብሰባ ውጤታማነት በ95% ማሻሻል፣ 1.2 ሚሊዮን አዳዲስ ደንበኞችን የኤሌክትሪክ ተጠቃሚ ማድረግ የሚሉት ላይ በዋነኛነት እንደሚሰራም በመግለጫው አመላክቷል። ዘገባው የሃይማኖት ደስታ ነው። አሁን ደግሞ ወደ ውጭ ዜና አልፋለሁ። በአልጄሪያ ምስራቃዊ ግዛት ውስጥ በተከሰተ የእሳት አደጋ የ26 ሰዎች ሕይወት ማለፉን የሀገሪቱ መንግስት አስታወቀ። የአልጄሪያ የሀገር ውስጥ ጉዳይ ሚኒስትሩ ካሚል ቤልጃውድ እሳቱ የተቀሰቀሰው በምስራቅ የሀገሪቱ ክፍል በሚገኝ ደን ውስጥ መሆኑንና የሟቾች ቁጥር 26 መድረሱን ተናግሯል። ሚኒስትሩ በምስራቅ አልጄሪያ በተከሰተው የእሳት አደጋ 24 ሰዎች መሞታቸውንና በሰሜን ምስራቅ ደግሞ ሌሎች ሁለት ሰዎች በድምሩ 26 ሰዎች መሞታቸውን መረጋገጡን ገልጸዋል። የሀገሪቱ የእሳት አደጋ መምሪያ በምስራቅ አልጄሪያ በ14 አካባቢዎች 39 የእሳት አደጋዎች መከሰታቸውን ገልጿል። በአፍጋኒስታን መዲና ካቡል በተፈጸመ የቦምብ ጥቃት በርካታ ንጹሐን ዜጎች መገደላቸው ተሰማ። የቦምብ ጥቃቱ የተፈጸመው ካቡል በሚገኝ መስጊድ ውስጥ በነበረ የጸሎት ስነ ስርዓት ወቅት ሲሆን የአፍጋኒስታን መንግስት የደህንነት ኃላፊ ነገሩኝ ብሎ አልጀዚራ እንደዘገበው በፍንዳታው 20 ሰዎች ሲገደሉ ሌሎች 40 የሚደርሱ ሰዎች ደግሞ ሞተዋል ብሏል። አፍጋኒስታንን እያስተዳደረ የሚገኘው የታሊባን ቡድን ቃል አቀባይ ዛቢሁላህ ሙጃሂድ በትዊተር ገጻቸው ባሰፈሩት ጽሑፍ ንጹሐን ሰዎችን የገደሉ ወንጀለኞች በቅርቡ የእጃቸውን ያገኛሉ ሲሉ ዝተዋል። በአፍጋኒስታን መሰል ንጹሐንን ኢላማ ያደረጉ ጥቃቶች በተደጋጋሚ እንደሚፈጸሙ የሚነገረው በእስላማዊ የሽብር ቡድን አይኤስአይኤስ ሲሆን ለተፈጸመው ጥቃት ግን እስካሁን ኃላፊነቱን የወሰደ አካል የለም። ዘገባው የአልጀዚራና ቢቢሲ ነው። ቻይና፣ ሩሲያና ህንድን ጨምሮ ስድስት ሀገራት የጦርነት ልምምድ ሊያደርጉ እንደሆነ መሆኑን አስታወቁ። የጦርነት ልምምዱ ላይ አዘጋጇ ሩሲያን ጨምሮ ቻይና፣ ቤላሩስ፣ ታጂኪስታን፣ ህንድ፣ ሞንጎሊያና ሌሎችም ሀገራት ይሳተፋሉ ተብሏል። በዚህ የጦር ልምምድ ከሚሳተፉት ሀገራት መካከል አንዷ የሆነችው ቻይና የአሁኗ የጦር ልምምድ ከወቅቱ የሩሲያና የዩክሬን ጦርነት ጋር እንደማይገናኝ ገልጻለች። ይህ የጋራ የጦርነት ልምምድ በሩሲያና ቻይና ድንበር አቅራቢያ ካባሮቭስክ በሚባል ስፍራ እንደሚካሄድ የሩሲያ መከላከያ መረጃ ያወጣው መረጃ ያመላክታል። በሩሲያ ግዛት ይካሄዳል የተባለው የጦር ልምምድ በፈረንጆቹ የፊታችን ነሐሴ 30 እስከ መስከረም 5 ባሉት 6 ቀናት እንደሚካሄድ ሮይተርስ ዘግቧል። በዚህ የጦር ልምምድ ከሚሳተፉ ሀገራት መካከል አንዷ የሆነችው ቻይና የአሁኑ የጦር ልምምድ ከወቅቱ የሩሲያና ዩክሬን ጦርነት ጋር እንደማይገናኝ ገልጻለች። የእነዚህ የምስራቅ ሀገራት የጋራ የጦር ልምምዳቸውን ከ4 ዓመት በፊት ያካሄዱ ሲሆን ቻይና ለሁለተኛ ጊዜ በልምምዱ እንደምትካፈል አስታውቃለች። እንደ ቻይና መከላከያ ሚኒስቴር መግለጫ ከሆነ የዘንድሮ የጋራ የጦር ልምምድ ዓለም አቀፋዊ ትብብሮችን ለማስፋት ያለመና እየተከሰቱ ያሉ የደህንነት ስጋቶችን ለማስቆም ያለመ ነው። አሜሪካ ከ2 ሳምንት በፊት 11 ሀገራትን ያሳተፈ የጋራ የጦር ልምምድ በኢንዶኔዥያ ያካሄደች ሲሆን ከሚቀጥለው ሳምንት በኋላ ደግሞ በእስያ ደቡብ ኮሪያ፣ ጃፓንና ሌሎች የእስያ ሀገራትን ያሳተፈ ወታደራዊ ልምምድ እንደምታደርግ አስታውቃለች። የተወደዳችሁ ተመልካቾቻችን፣ ከኢሳት አዲስ አበባ ዋናው ስቱዲዮአችን የሰዓቱ ዜና በዚሁ አበቃ። ከሌሎች ቀሪ ዝግጅቶቻችን ጋር አብራችሁ እንድትቆዩ ጋብዛችኋለሁ። ከዜናዎቹ ጋር እመቤት አክሊሉ ነበርኩኝ። ጤና ይስጥልኝ።